ሰላም ውድ ቤተሰቦቼ፣ የጠዋት ሰው ተከታታይ ቴሌቪዥን ድራማ ክፍል 23 ያለቀው ሙዛፈርና አይሃን ከሀሊል ጋር አይጥ ለማምጣት ሄደው ከልክሏቸው ሲመለሱ ነው። አሁን የጠዋት ሰው ክፍል 24ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፋይሎችን ይዛ ኤምሬ ከእንግዶች ጋር ባለበት ክፍል በራፍ ላይ ስታልፍ ኤምሬ ያያታል። ሴንም ፋይሎችን ይዟ እየተዟዟረች ያልተፈለጉ ነገሮችን ማለትም ቆሻሻ ናቸው ተብለው ከቢሮ የሚወገዱ ነገሮችን ታስቀምጣለች። እህቷ ሌይላ ደግሞ ሴነም ያስቀመጠችውን ታነሳለች። ሴነምም ማበላሸቷን ቀጥላለች። ሌይላ ደግሞ ማጽዳቷን። ሴነም የማይሆን ነገር ጽፋ ስትሄድ ሌይላ ትቀደዋለች። ሁለቱም ደክሟቸው አንድ ሶፋ ላይ ይቀመጣሉ። ጄጄ ይመጣና ጥሩ ሰዎች እንዴት ዘና ማለት ይችላሉ? ዛሬ የኦዲት ቀን ነው ሲል አንዷ ሰራተኛ የኦዲት ቀን? እኛ ግን ስራ እየሰራን ነው። ጄጄ ምን አደርጋለሁ? ምንም ማድረግ አልችልም። በጣም ፈርቻለሁ። ዝም ማለትም አልችልም። አንድ ነገር ማድረግ አለብኝ ሲል ዴረን ትመጣለች። ችግር አለብን። ጄጄ ስለምንድን ነው የምታወሪው? ዴረን የማረጋገጫ ዝርዝራቸው ላይ ለሰራተኛ የተለየ የመዝናኛ ቦታ ይጠይቃል። ሰማ ጄጄ? ጄጄ እሺ ብሎ ሊሄድ ሲል ዴረን የት እየሄድክ ነው? ጄጄ ያንን ቦታ ለማግኘት ማንኛውንም ሀሳብ ምን እንደሚመስል እንደዚህ ያለ ቦታ የሚገኝበት ማንኛውንም ሀሳብ ለማግኘት ነው ወይዘሪት ዴረን። ዴረን እኔ አላውቅም ጄጄ፣ ማንኛውንም መዝናኛ ቦታ ፍጠር። ጄጄ ባውቅ ኖሮ ጠይቅ ነበር ብላ በንዴት ትሄዳለች። ጄጄ አንቺ ልጅ ምን አልሽኝ? ልታባረረኝ ነው። ምን አደርጋለሁ? እንዴት የመዝናኛ ቦታ መፍጠር እችላለሁ? እንዴት ነው የማደርገው? እንዴት? ሌላ ተረጋጋ ጄጄ። የዚህ ኩባንያ እያንዳንዱ ጥግ ምቹና ዘና የሚያደርግ ነው። ዝም ብለህ ዙሪያህን ተመልከት። ጄጄ እሺ ሌላ አውቃለሁ። በጣም አስደናቂ ነው። ወይኔ የተወሰነ ማለትም ለሁሉም ሰው በጣም ልዩ የሆነ አካባቢ የመዝናኛ ቦታ መፍጠር አለብኝ። አስማተኛ እመስላለሁ ሲል ሴነም ፈገግ ትላለች። ቀጠል አድርጎ ጄጄ ማድረግ አልችልም፣ እርግጠኛ ነኝ ልታባረረኝ ነው። በሚቀጥለው ወር ከስራ አጦች ጋር መሰብሰብ አለብኝ ይላል። ሴነም ጄጄ ስራ አልበዛብኝም፣ busy አይደለሁም። እርግጠኛ ነኝ ከ art ክፍል ማከማቻ ውስጥ ልንጠቀምበት የምንችለው የሆነ ነገር ይኖራል። በአቅራቢያችን አበባ ሻጭ አለ? ጄጄ አዎ፣ ጥግ ላይ አንድ አለ። ሴነም አንቺ እኮ super hero ነሽ፣ ያላንቺ ምን አደርግ ነበር ብሎ ያቅፋታል። ቀጠል አድርጎ እዚህ ለመስራት ምን ያህል እንደታገልኩ ታውቂያለሽ? ከምሬን ነው። ሴነም ስለዚህ አንተ ነበርክ? ጄጄ አዎ ብለው ተያይዘው ይሄዳሉ። አኪፍ ከጓደኞቹ ጋር ራሱን ታሞ ቢሮ ውስጥ ነው። አኪፍ እርግጠኛ ነህ በነፃ አደርጓለሁ ብያለሁ? ቻን አዎ፣ ለዚህ ዘመቻ ምንም ነገር እንደምታደርግ ተናግረሃል ወይንስ ተሳስቻለሁ? በጣም ጓጉተህ ነበር። ምቴን ለአንተ ስል በጥይት እሞታለሁ ምናምን ስትል ነበር። አኪፍ እኔ እምላለሁ እንደገና ከጠጣው ዝም ልታስብለኝ ትችላለህ። ምቴን ይሄ ትንሽ ወጪ ያስወጣል። ምቴን ስማኝ፣ እሱ አንተን ለማየት ብቻ ነው ያለው። እሱ ፎቶዎችን በዙሪያው ካሉ የተሻሉ ናቸው። እሱ በነፃ እየሰራ ነው። አኪፍ ቢያንስ የማስታወቂያ ሰሌዳውን ቻሉ። ቻን ተው እንጂ አኪፍ፣ ይሄንን ያህል አስፈሪ አይደለም። ፎቶዎቹን አነሳለሁ፣ ታተማቸዋለህ። በሂደቱ የሴቶችን ድርጅት እንረዳለን። ክቡር ነገር ነው እየሰራ ያለኸው። አኪፍ እሺ። ኡፍ። ቻን በጣም አሪፍ ቦታ ለመፈለግ እንሂድ። ሞዴል እንፈልጋለን። ለሁሉም የህብረተሰብ ደረጃዎች ውስጥ ሴቶችን የምትወክል በእነሱ ውስጥ ማለፍ የምንችልበት ጥቂት ካታሎጎች አሉን። ምቴን ይሄ መሳጭ ነው። ይሄንን የምትሰራው አንዲት ሴት ብቻ ትመስለኛለች። እድሏን ትጠቀመዋለች። ጥሩ አይመስልም ይላቸዋል። ቻን ወደ ምቴን ዞሮ በሹክሹክታ አትጫነኝ ይለዋል። ሴንም እያስተካከለች ነው። ጄጄ wow ሴነም እንዴት እንደሰራሽው አላውቅም። ምላለው አንቺ ጎበዝ ነሽ፣ የእኔ የተረት እመቤት። ቢሮዬን ወደዚህ ማዘዋወር እንችላለን፣ ግን አይፈቅዱልኝም። ለምን አይሆንም? ተሸናፊ ነኝ ብለው ያስባሉ። ሴነም ወደኸዋል? ጄጄ ወደኸዋል ብቻ እንዴት እንዳደረግሽው ማወቅ እፈልጋለሁ። ይህ ቦታ በጣም ምቹ ነው። ዛሬ ማታ ገባለሁ፣ ግን አላደርገውም። ለምን አላደርገውም? ምክንያቱም እኔ ተሸናፊ ነኝ ይላታል። ሴነም ትስቃለች። ቀጠል አድርጋ እሺ እሺ፣ ከመተኛት በፊት ወይዘሪት ዴረን ይሄን ማየት አለባት። ተነስ ጄጄ ብላ ጎትታ ታስነሳዋለች። ከዛ ይወጣሉ። ጄጄ ቦታው ያምራል። ሴነም ወደድከው? ጄጄ በጣም ወድጀዋለሁ ይላታል። ሌይላ ሴነም የቀደደችውን ወረቀት ቆሻሻ መጣያ ውስጥ ታገኘዋለች። የአቶ ቻን presentation ብላ ደንግጣ ታየዋለች። ተመልከቱ ይሄን ብላ አንስታ ትደውላለች። Hello አቶ ቻን፣ አንድ ሰው የምታቀርበውን ወረቀት ቀዶ ጥሎታል፣ ምን እናደርጋለን ስትል ሴነምና ጄጄ ይመጣሉ። ቻን እኔ ይሄንን ጠብቄ ነበር። እሺ ሌላ አትደንግጪ፣ አሁን አታሚ ጋር ነኝ፣ አንድ ሰው ላኪልኝ። ሌላ ይሄ ብቻ አይደለም አቶ ቻን፣ በየቦታው ቆሻሻ ወረቀቶችና የፕላስቲክ ጠርሙሶች አሉ። አንድ ሰው ቦርዱ ላይ እንኳን የማንፈልገውን ጽሑፎች ጽፏል። ጠላታችን በህንፃ ውስጥ ነው።
ትለዋለች። ጄጄ የሆነ ነገር ናፈቀኝ። ቻን አመሰግናለሁ ሌላ ስመጣ አጣራለሁ። የምታምኚውን ሰው ላኪልኝ እሺ። ሌላ እሺ አቶ ቻን ብላ ስልኩን ትዘጋውና ተቀባይነት የለውም። በጣም አሳፋሪ ነው። በጣም የብዙ ዓመታት ዝናና ወግ ያለውን ድርጅት ለማበላሸት ከዳተኛው በመሀላችን ነው። ደግሞ ደሞዝ ይከፈለዋል። ለምን እንደዚህ ታየኛለች? ሴነም ስትናገር እየሰማው ነው። ይሄ ደግሞ ጥሩ ተግባር ነው ትላለች። ሌላ በረጅሙ ተንፍሳ ታማኝ የሆነ ሰው የት ማግኘት እችላለሁ? ሁሉም ሰው የጊዜ ገደብ አለው። ሴነም ይሄንን አሰሪም ሁሉም ሰው እየሰራ ነው። አንቺ ደግሞ በዙሪያ እየተዝናናሽ ነው። ወደ አታሚው ሂጂ። ለመሰብሰብ ዝግጅት የሆነ ጥቅል አላቸው። ሂጂና በቀጥታ ወደ እኔ አምጪው። ሴነም እሺ። ሌላ የፋይናንስ ኦዲት ከመደረጉ ከጥቂት ደቂቃዎች በፊት ዝግጁ መሆን አለበት። መፍጠን አለብሽ። ጄጄ አብሬያት ልሂድ። ሌላ ለምን መሄድ ፈለክ? ጄጄ እምነት የሚጣልበት ሰው ማድረግ አለበት ብለሻል። እኔ ደግሞ በጣም ታማኝ ነኝ። ሌላ እሷ የሚያካሂዳት አያስፈልጋትም። ሴነም በኋላ እንገናኛለን ብላ ትሄዳለች። እነ ቻን ጋር ምቴን ቻን ይሄኛውስ? ቻን አይ ጓደኛ አይሆንም፣ በእርግጠኝነት አይሰራም። ምቴን ይሄኛውስ? ቻን አይ በጭራሽ፣ ምናልባት ቀረጻውን ለሌላ ጊዜ ማስተላለፍ አለብን። ምቴን ከጥያቄ ውጪ ይሄ ቀረጻ ነገ ማደረግ አለበት። ይሄ ዘመቻ ዝግጁ ካልሆነ ለገንዘብ ድጋፍ ብቁ አይሆንም። አንዱን ምረጥ። ይሄኛውስ? ቻን አይሆንም። አኪፍ እሷን ብትገልጽልን ማንን መፈለግ እንዳለብን እናውቅ ነበር። ቻን ከጀማሪዎቹ በጣም ልዩ መሆን አለባት። እሷ በዓለም ዙሪያ ያሉትን ሁሉንም ሴቶች መወከል አለባት ሲል ሴነም ከታክሲ ስትወርድ ትታያለች። ቀጠል አድርጎ ቻን ፊቷ በተመሳሳይ ጊዜ ደስተኛና ሀዘንተኛ ሊመስል ይገባል። ታምራለች ግን አትሞካሽም። አይኖቿ ታሪኮችን መናገር አለባቸው ሲል አኪፍና ምቴን ውጪ ላይ ያለችውን ሴነም ያዋታል። ቻንም ወደ ውጪ ማየታቸውን አይቶ ዞር ብሎ እሱም ይመለከታል። ሴነም ቁም ነገረኛ ልትሆን አትችልም። ይሄ 50 ሊሬ ነው፣ 200 ሊሬ አይደለም። አልገባኝም። ለምን መልስ አትሰጠኝም? ገና ጠዋት ነው። መልሱን ውሰደው እንድልህ ልታስገድደኝ እየሞከርክ ነው። አሁኑኑ መልሴን ስጠኝ ስትል ቻን መለስ ብሎ ለነ አኪፍ ከሞላ ጎደል እብሪተኛ ግን ተሰባሪ አይደለችም፣ ትንሽ ደረቅ ግን ጣፋጭ ናት ይላቸዋል። ሴነም ወደ ውስጥ ገብታ በማቋረጥ ያዝናለው። እዚህ የመጣሁት ለፊክሪ አሪካ ጥቅል ለመውሰድ ነው። ቻን ሴነም፣ ሴነም አቶ ቻን፣ ቻን እዚህ ምን እያደረግሽ ነው? ሴነም አስቸኳይ ጥቅል ወስጄ ወደ ቢሮ ማድረስ አለብኝ ብላ ልትሄድ ስትል ቻን ሴነም አንድ ደቂቃ ጠብቂኝ፣ ከፈለግሽ ከኔ ጋር በመኪና መመለስ ትችያለሽ። ሴነም እሺ እስከዛ ውጪ እጠብቅሃለሁ ብላ ትወጣለች። ቻንም እና አኪፍ ቆመው ሲያያቸው ተገርሞ ይቀመጥና ፈገግ አላችሁ ምን ተገኘ ብሎ ይጠይቃቸዋል። ምቴን ምንም ይለዋል። እነ መፍክቤ አሁንም ሱቃቸው በራፍ ላይ ተቀምጠዋል። ኢሳን ከሱቅ ወጥቶ ሰላም ሰላም የዚህ ሰፈር ቆንጆ ሰዎች ሁሉም ሲል አንዲት ሴት ስታልፍ በፍቅር ሰላም ይላታል። ቀጠል አድርጎ በአሁን ጊዜ ንጽህናም በጣም አስፈላጊ ነው። በሳሙና ላይ ሁሉንም ዋጋዎቻችንን ቆርጫለሁ። ዛሬ የሰፈሩ የጽዳት ቀን ነው። ይምጡ፣ ፈሳሽ ሳሙናና የንጽህና መጠበቂያዎች በርካሽ ያገኛሉ ሲል ሜፍክቤ ይሄን ደደብ ተመልከቹ፣ ስለ ጽዳት ደግሞ ምን አባቱ ያውቃል? ስማ ኢሳን፣ እኔ ነኝ እዚህ የተቀመጥኩት፣ ሁሉንም ይቃወማሉ። በጣም ብዙ ስኬት አትቁጠር፣ ማንም አይገዛም። ወደ መኪና ልትገባ ትችላለህ። ሜላሃት ቀጥል ትለዋለች። ኒሃት አበባዬ ለአመታት ሱቅ ውስጥ እየሰራው ነበር፣ ግን ይሄ አስቤው አላውቅም። ሜፍክቤ ምን አልክ? አንተ እኮ ጥሩ
ይሄ ሰውዬ ሽፍታ ነው፣ እንዴት እንዲህ ያሉ ነገሮችን ታደርጋለህ? ኒሃት አሁንም ብሩህ ሀሳብ ነው። ሜፍክቤ ዛሬ ሰው እንዳልገል ትዕግስቱን ስጠኝ ትላለች። ኢሳን አሁን ጥሩ ዜና አለኝ። 1 ሊትር የወይራ ዘይት በ15 ሊሬ ለአሁን ብቻ። አዎ ሰዎች፣ 1 ሊትር የወይራ ዘይት በ15 ሊሬ ብቻ ሲል አንዲት ሴትዮ ወደ እሱ ተጠግታ 1 ሊትር የወይራ ዘይት በ15 ሊሬ እርግጠኛ ነህ? ኢሳን አዎ የኔ ውድ ለዛሬ ብቻ። ሴትየዋ ይቅርታ ሜፍክቤ የወይራ ዘይት ያልቋል፣ ዛሬ ማታ ማበስልበት የለኝም ብላ ስትገባ ሜፍክቤ ተመልከቱ፣ ሰሚራ ወደ ውስጥ እየገባች ነው። ሰሚራ! ሜላሃት ወይዘሮ ሰሚራ ካሁን በኋላ ሌላ ጸጉር ሰሪ መፈለግ ትችያለሽ። ያንን ዊግሽን የሚቀባ ሌላ ሰው ፈልጊ። ሜፍክቤ ለቀለም በጣም አርጅተሻል እኮ። ሜልሃት ይህንን ኬክ ያዢ፣ ድካም እየተሰማኝ ነው። ሜልሃት ልጠፋ ነው። ሜፍክቤ በፍጥነት የፈለጉትን ያህል መውሰድ ይችላሉ። የሚጨነቅልን ሰፈር እንዴት ያምራል። ሜልሃት የእኔ ጓደኞች ሱክራን፣ ቢሄቪ እራሳችሁን አስተናግዱ። ሐሰን፣ ሞሐሙት ኑ ወደዚህ አክስታችሁ ጋር። ኢስመት፣ አቶ ባሪስ ኑ ወደዚህ፣ አንተምና ቤት ውስጥ የተሰራ ነው፣ ራሳችሁን አስተናግዱ፣ አትፍሩ፣ ብዙ አሉ እያለች ለሰፈሩ ነዋሪ ታከፋፍላለች። ኒሃት ሜልሃት የሚጣፍጥ ሽታ ነው ያለው፣ ከ10 10 ሰጥቼሻለሁ። ኢሳን እኔስ? አንቺ ኢሳን እኮ ነኝ። ሜልሃት የሚለውን ሰማሽ? ኢሳን እኮ ነኝ አላለም? ኢሳን እኔ በቀር ለሁሉም ሰው መግባችሁ ታቀርባላችሁ አይደል? ሜልሃት አዎ። ስለዚህ ኢሳን የኔ ውድ ሜልሃት መሀሉን እወዳለሁ፣ ጠርዝ ጠርዞቹን አልወድም። ሜልሃት ማመን አልችልም። ኢሳን ኒሃት ልፈራህ ይገባል፣ የመርህ ጉዳይ ነው፣ ጠርዝ ጠርዙን አልበላም ይለዋል። ኒሃት ተናዶ መርህ? የምን መርህ? ይሄ ሙሉ የተረገመ ቀስት ውሰድ። ኢሳን ለስላሳ መሀሉን ወድጄዋለሁ፣ ጠርዞቹን አልበላም ብሎ ብዙ ግብ ግብ ከፈጠሩ በኋላ ኒሃት ተረጋግቶ ነይ የኔ አበባ ሄደን እንቀመጥ ብሎ ይዟት ሄዶ ይቀመጣሉ። ሜፍክቤ ኒሃት አፋጥቻለሁ፣ በፍጥነት እንዴት መቀዝቀዝ ቻልክ? ኒሃት እኔ ማን እንደሆንኩ ብቻ ታውቂያለሽ የኔ አበባ። ሜፍክቤ አይ የኔ ጀግና። ኒሃት ትንሽ ቁራጭ እንስጠው። ሜፍክቤ አይሆንም፣ ወደ ወረዳነት እንለወጣለን፣ ይሄን ትፈልጋለህ? ኒሃት እሺ ይላታል። ሜፍክቤ በረጅሙ ትተነፍሳለች። ሴነም ቻንን መኪናው አጠገብ ቆማ እየጠበቀችው ነው። ቻን ሲመጣ መኪና ውስጥ ይገባሉ። ሴነም የመኪናውን ቀበቶ ሲያስቸግራት ቻን ያስተካክልላታል። ብዙ ከተያዩ በኋላ ጉዟቸውን ይጀምራሉ። በቀጣይስ በጠዋት ሰው ተከታታይ የቤተሰብ ድራማ ላይ ምን ይፈጠራል? ምን ይሆናል? በክፍል 25 አብረን የምናየው ይሆናል። እስከዛው ግን like፣ share፣ comment ማድረጋችሁን ቀጥሉ። ቤተሰብ ያልሆናችሁኝ ደግሞ subscribe የምትለውን ጽሑፍ በመንካት የደውል ምልክቷን በማብራት ቤተሰቡን መቀላቀል ይችላሉ።